ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬም እንግዲህ በአዳዲስ መረጃዎች መጥቻለሁ። መረጃው ይጠቅመናል ካላችሁ ቪዲዮ like አድርጉ፣ አይጠቅመንም ካላችሁ ደግሞ ምንም ነገር መጥፎ ነገር ሳትናገሩ ላሽ ማለት ትችላላችሁ። ምክንያቱም አንዳንድ ሰዎች ተፍቲሽ አለ ተጠንቀቁ ስትባሉ እኛ ጉድጓድ ውስጥ አንገባ ሰማይ አንወጣ ትላላችሁ። ይሄን መናገር ራሱ ለእናንተ ጥንቃቄ እንዲሆን ነው ማለት ነው። እና የሚጠቅማችሁ ከሆነ መረጃው አዳምጡት፣ የማይጠቅማችሁ ከሆነ ክፉ ነገር ከምትናገሩ ላሽ በሉ ማለት ነው። እኔ መናገሬን አልተውም፣ የሚመለከት ይመለከተዋል። ከዛ በመቀጠል እንግዲህ ሳውዲ አረቢያ ላይ እየሆነ ያለው በጣም hard ነው። እህቶቼ ካርጎም እየላካችሁ ያላችሁ ይሄንን ቪዲዮ ሳትሰሙ ካርጎ መላክ የለባችሁም። ቪዲዮዬን ሙሉን ተከታተሉኝ ማለት ነው። ዛሬ ሪያድ ውስጥ በጣም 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 ኃይለኛ ተፍቲሽ ነበረ። መኪና ሁሉ እየፈተሹ እየፈታቱ ሲፈትሹ ያገኙት ጉድ ነው። የታሸገ የታሸገ፣ ያው ስሙን አልጠራውም፣ ብዙ ነገር ተፈጥሯል ማለት ነው። አንድ አረብም ይሄንን ሲጠቀም አይምሮውን አስቶት እናቱን ገሎ እስር ቤት ገብቷል ማለት ነው። እና ብዙ ነገር እየሆነ ነው ያለው። ስሙን ያው መጥራት አይጠበቅብኝም እዚህ ጋር ጥሩ ስላልሆነ ማለት ነው። እህቶቼ እባካችሁ ጥንቃቄ አድርጉ። ይሄን ቢላዋ ምናምን ይዛችሁ የምትሄዱ በተለይ ሪያድ ውስጥ ያላችሁ ዘረኞች የሀገራችን አልበቃ ብሏችሁ ሳውዲ መጥታችሁ እርስ በርሳችሁ ትባላላችሁ። እናንተን ሊያስይዙ ሲጠቁሙ ሁላችሁም እዛ ትያዙና ቤት ውስጥ የምትሰሩት ጉድ ሁላ ይወጣባችኋል ማለት ነው። ቤት ውስጥ ያንን የሚጠጣውን ነጩን እንደሚያደርጉ፣ ብዙ ብዙ አስካሪ ነገሮች ውስጥ እንደሚያደርጉ ሪያድ መንፉሃ ማለት ነው። የኛ ሀበሾች ይሄ ሁሉ ተገኝቶባቸዋል። ደግሞ የሚገርማችሁ አሉ አሁን እነዚህ የሚጣሉ ሰዎች አሉ አይደለ? የኛ ዜጎች ብሔሮች አማራ፣ ኦሮሞ የሚባሉት እነሱ እርስ በርሳቸው እየተጠቋቆሙ ያስይዛሉ፣ ወርጣ ውስጥ ይገባሉ ማለት ነው። እነሱ እጅ ከገባችሁ በእንደዚህ አይነት ወንጀል ከተያዛችሁ መቼም መቼም ከሳውዲ እስር ቤት አትወጡም፣ ልትገደሉ ሁላ ትችላላችሁ። አሁን አምርረው የተነሱት አንድ አረብ ይሄን ነገርየውን ተጠቅሞ አይምሮን አስቶት እናቱን ገሏል ማለት ነው። በዚህ ምክንያት በደንብ እየፈተሹ መኪና እያስቆሙ የራሳቸውን ዜጋ ሁላ እያሰሩ ይገኛል። ያው መድገም አይሆንብኝና ጥንቃቄ አድርጉ። አንድ ነገር ደግሞ የምነግራችሁ ሹርጣ ሲመጣባችሁ እናምልጥ ብላችሁ አትሞክሩ። በቃ እናንተ ከመጡባችሁ እጅ ወደ ላይ ብላችሁ እጃችሁ መስጠት ነው። እናመልጣለን ብላችሁ እየሮጣችሁ መኪና የገጫችሁና አመድ ነው ዱቄት ነው የምትሆኑት። አጥንታችሁ እንኳን አይለቀምም ማለት ነው። በጣም hard ነው የዚህ ሀገር መኪና እንትን ማለት ነው። መስመሩ በጣም خط سريع የሚባል ነው። አብዛኛው በእግር የሚጓዝ ስለሌለ ጨርሶ በመኪና ስለሆነ በጣም hard ነው እና ከመጡባችሁ ቀጥታ እጃችሁን መስጠት ነው ያለባችሁ። እንሮጣለን ብላችሁ ራሳችሁን እንዳትጎዱ። እንግዲህ አንድ ወንድማችን ሩጫ አመልጣለሁ ሲል መኪና እንደገጨው ነው እየተወራ ያለው ሚዲያ ላይ ማለት ነውና ጥንቃቄ አድርጉ። ጥንቃቄ ማድረግ አስፈላጊ ነው። አሁን ማዳም ቤት የምትሰሩ አርፋችሁ ስራችሁን ስሩ። እነሱ እስከ 3 ወር ይቀጥላል ብለዋል። እንደውም የማያልቅ ከሆነ አመቱን ሙሉ ተፍቲሽ እንደሚኖር ነው እየተናገሩ ያሉት። በየመንም የሚመጡ ብዙ ሰዎች አሉ፣ ከየመናዊ የሆኑ ማለት ነው። ይሄን ቅጠሉን የሚሸጡ ከኛ ከሀበሾች ጋር ሆነው እና በጣም በቃ ይሄንን አስካሪ ምናምን ነገሮችን በደንብ ተስፋፍቷል ሳውዲ አረቢያ፣ በተለይ ሪያድ የሚባለው ቦታ ውስጥ በጣም hard ነው። የሁሉም ብሔር ብሔረሰቦች እዛ አሉ፣ የኛ ኢትዮጵያኖች ማለት ነው። በዘረኝነት የተጨማለቁ ሁሉ እዛ አሉ። እርስ በርሳቸው አንዱን አንዱን ሲጠቁም አንዱን አንዱን ሲያሲዝ ጉዳቸው ሁሉ ወጥቷል ማለት ነው። ቤት ውስጥ የሚሰሩት እነ ነጩ የሚጠጣው ይሄ የሚያሰክረው ብዙ ነገር ተገኝቶባቸዋል። ከአረቦች ጋር ራሱ ግንኙነት ያላቸው፣ አረቦች ጋር contact እያደረጉ ይሄን ስራ የሚሰሩ የራሳቸው ወታደሮቹ ማለት ነው። የዚህ ሀገር ይሄን ነገር ይሰራሉ፣ ከሀበሾች ጋር ሆነው ይጠቀማሉ ማለት ነው። እና በጣም ህጉ ጠብቋል። አሁን ራሳችሁን ጠብቃችሁ አርፋችሁ ስራችሁን ስሩ ማለት ነው። ይህን ማለት እወዳለሁኝ። እና ደግሞ ሲመጡባችሁ እጅ ወደ ላይ አታምልጡ። እናመልጣለን ስትሉ መኪና አደጋ ይደርስባችኋል። ይህንን ለማስታወስ ያክል ነው። ከዛ በመቀጠል ደግሞ ካርጎ ኢትዮጵያ የምትልኩ ሰዎች እንደ ወላሂ በጣም የዋሆች ናችሁ። ሲጀመር ሁሉም ቦታ የትኛውም የህዝብ መጠቀሚያ የሆነ ነገር በዘረኝነት ተጨመላልቆ ሁሉም በቃ የፈለገውን ያክል ብር ነው የሚቆልልባችሁ ማለት ነው። ካርጎ ውስጥ ጅምሩክ ውስጥ የሚሰሩት ጨርሶ ዘረኞቹ ባለጊዜዎቹ ናቸው እና ራሳቸው መንግስት ካወጣው እንትን ውጪ እያደረጉ ቀረጽ እያሉ እየበሉት ይገኛል የኢትዮጵያን ሕዝብ፣ ይሄንን ሚስኪን አረብ ሀገር ያለውን በተለይ ማለት ነው። ከገዛችሁበት በላይ ነው የምታወጡት ለካርጎ። እና ካርጎ የሚባለው ነገር ቢቀርባችሁ፣ እስካሁን የገዛችሁ እህቶቼ ያው አንድ ጊዜ ገዝታችኋል፣ ምንም ማድረግ አትችሉም። ግን ከዚህ በኋላ ያልገዛችሁ ሰዎች ምንም ነገር አትግዙ። ብራችሁን ይዛችሁ ሀገራችሁ ገብታችሁ ትገዛላችሁ። ብቻኛ ሀገራችን ሰላም ይሁንልን እንጂ የሌለ ነገር የለም። ሀገራችን ሁሉም ነገር አለ፣ ሰላም ነው ያጣ ነው። ያው ውድም ቢሆን ይሄን ያክል ብር አንድ ነገር ላይ ለማውጣት ቢከብዳችሁም እነሱ ከሚበሏችሁ እንደ ወይ ባይገዛ ይሻላል እንጂ በጣም hard ነው። ከገዛችሁበት በላይ ነው የሚያስከፍሏችሁ። ከገዛችሁበት በላይ ቀረጥ ነጻ ተብሎ ስንት ነገር አድርጋችሁ ልካችሁ እዛ ግን ከእቃችሁ በላይ እያስከፈሉ ይገኛል። ምንም ቀረጥ ነጻ የሚባል ነገር የለም እና ጥንቃቄ አድርጉ ይሄንንም ማለት ነው። ሲጀመር ባትገዙ ነው ብዬ የምመርጠው። አንደኛ ካርጎ የምታስገቡበት የምትገዙበት ብሩ ራሱ ወደ ሪያል ወደ ብር ሲቀየር የሚመጣው ሁሉም ነገር አንድ አይደለም እና ዝም ብላችሁ ብራችሁን ያዙ። ሀገራችን ብቻ ሰላም ይሁንልን። ይሄ ነው ዋናው ነገር። ሀገር ሰላም ከሆነ ሁሉም ነገር አለ ኢትዮጵያ ማለት ነው። እና ተጠንቀቁ። ዝም ብላችሁ አትላኩ፣ እየላካችሁ አትበሉ። ከዛ ሳውዲ እስር ቤት በረራ ቆሟል ማለት ነው። ሶስተኛው መረጃዬ እንግዲህ በዚህም ጉዳይ ብዙ ልጆች እየሰሩ ይገኛሉ፣ ድምጽ ይሆናሉ። በየመንም በባህር እየመጡ ብዙ የተያዙ እህት ወንድሞቻችን አሉ። በጣም አስቸጋሪ ሁኔታ ነው። መላ ኢትዮጵያውያን በየቦታው ስቃይ ላይ ነው ያለው። አላህ ይዘንልን፣ አላህ ኸይሩን ነገር ያምጣልን። ሀገራችንም እንደምታዩት አንድ ሰው በዘሩ፣ በብሔሩ፣ በማንነቱ ተመርጦ እየተገደለ ይገኛል። አላህ ነስሩን ያምጣልን። እውነት ለመናገር ሀገር አለኝ ብሎ ለማውራት ራሱ በጣም የሚያስጠላ ጊዜ ላይ ደርሰናል። እውነት በጣም የሚያስጠላ ጊዜ። እኛ በእኛ ዘመን በእኛ እድሜ እንደዚህ አይነት ነገር ስናይ ያሳዝናል። እውነት ኢትዮጵያዊ ነን ብለን የምንኮራውን ዛሬ አፍረንበታል ማለት ነው። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። መረጃው ከጠቀማችሁ፣ ይጠቅመናል ብላችሁ ካሰባችሁ ቪዲዮ like አድርጉ። አንዳንድ ሰዎች ደግሞ ጉድጓድ አንገባ ሰማይ አንወጣ ትላላችሁ፣ እንደዚህ አይነት ችግር አታውሩብን ምናምን የምትሉ ሰዎች እንግዲህ መረጃ ይጠቅማል፣ አይናቅም። የሰው ልጅ ጥንቃቄ እንድታደርጉ ነው። ሁሉን የሚፈጽመው አላህ ነው። ከዛ በተረፈ ግን ከተመቻችሁ መመልከት፣ ካልተመቻችሁ ደግሞ ዝም ብሎ መውጣት ይሻላል። ክፉ ንግግር መናገር ጥሩ አይደለም ማለት ነው። እኔ የአንድ የ social media ሰው ነኝ። የሚዲያ ላይ ያለን ነገር እሰራለሁ ማለት ነው። እኔ ያልተመቸሁት አለመመልከት መብቱ ነው። በቻናሌ ግን የፈለኩትን ማቅረብ እችላለሁ ማለት ነው። ለእህታችን ፋፊም እንግዲህ ዱአ አድርጉላት። ዛሬ ምንም አዲስ ነገር የለም። አዲስ ነገር ሲኖር ስለሷም እመጣለሁኝ። በዱአችሁ ግን አስቧት። ሀቂቃ በጣም እንደተጎዳች ነው ኢትዮ ሜክሲኮ የተናገረችው። ዱአችሁ ሁሌም እንድታስቧት እመኛለሁ፣ እለምናችኋለሁኝ። ምናልባት ከዚህ ሁሉ ሰው አንድ ንጹሕ ልብ ያለው ሰው ሊኖር ስለሚችል ዱአችን መቅቡል ይሆናል ማለት ነው። መልካም ምሽት ይሁንላችሁ። Bye bye። ወዳችኋለሁ። Like አድርጉኝ።